እንግዲህ ተመልሰን መጥተናል። ውድ አድማጮቻችን፣ ውድ የአብዲራዋ ቲዩብ ቤተሰቦች፣ አሁን ከምሽቱ 6 ሰዓት ከ30 አካባቢ እኔና ፓቻ የአንገብጋቢውን የሊቨርፑልና የማንቸስተር ሲቲን፣ የሪያል ማድሪድና የባርሴሎናን ጨዋታ ፕሮግራሞችን ለመስራት ቁጭ ብለናል። ከጥቂት ሰዓታት በፊት ቶትናም ሆትስፐር 1-0 አሸንፏል ኤቨርተንን፣ 2-0 ኤቨርተንን አሸንፈዋል።
እኛ ወደዛኛው ቀረጻ ስንገባ 1-0 ነበር።
እኛ ቅድም የአገር ውስጥ መረጃ ብለን ከሰዓታት በፊት ስንለቅ 1-0 ነበሩ። ልክ እኛ ፕሮግራሙን ጨርሰን ስንመለስ በሆጅበርግና በሃሪኬን ፔናልቲ ቶትናም ኤቨርተንን 2-0 አሸንፈዋል። አሁን ጨዋታ አጠናቀን ይህን ቀረጻ ራት በልተን ልንጀምር ስንል ደግሞ በቱሪን ደርቢ ጁቬንቱስ ቶሪኖን 1-0 ማሸነፉን እንገልጽላችኋለን። እንግዲህ ወደ እሁድ 11 ሰዓት ከሩብ ሪያል ማድሪድ ከባርሴሎና፣ 12 ሰዓት ከ30 ሊቨርፑል ከማንቸስተር ሲቲ ጋር የሚያደርጉትን ጨዋታ ከፓቻ ጋር ሆነን በአጭሩ እንተነትናለን። የበለጠ ትኩረት የምንሰጠው ግን ሊድስ ከአርሴናል፣ ማንቸስተር ከኒውካስል፣ ቼልሲ ከአስቶን ቪላ፣ ሊቨርፑል ከማንቸስተር ሲቲ የሚያደርጉትን ጨዋታ የውጤት ግምገማ ነገ ምሽት ፕሮግራሞቹን ከጨረስን በኋላ የእያንዳንዱን team አጨዋወት ክፍተትና ብቃት፣ ለሽንፈት ምክንያት፣ ለማሸነፍ ለውጤታቸው መሳካት ደግሞ ያደረገውን የቴክኒክ፣ የታክቲክ፣ የአስተላለፍ ትንታኔ እናቀርባለን። አሁን ግን የምንመለከተው በሊቨርፑልና በማንቸስተር ሲቲ ነው የምንነሳው። እነዚህ ባለፉት 10 ዓመታት፣ maximum 8 ዓመት የእንግሊዝን football፣ የዓለምን football የተቆጣጠሩ፣ የእንግሊዙ ኤል ክላሲኮ ለመባል በማንቸስተር ዩናይትድ እና በአርሴናል የነበረውን ክብር የነጠቁ የየርገን ክሎፕና የፔፕ ጋርዲዮላን ቡድን ነው ትኩረት የምንሰጠው። እነዚህ ቡድኖች በቅርብ ዓመታት እጅግ በጣም የዓለም አቀፍ የእግር ኳስ ተንታኞችን ቀልብ፣ የደጋፊዎችን ፊት፣ የመጽሔትና ጋዜጦችን የፊት ለፊት ገጽ የሸፈኑ፣ እግር ኳስን በከፍተኛ ደረጃ በተለያየ የተቃራኒ መስመር ባጨዋወት system የዓለምን ማህበረሰብ የገዙ፣ በአርአያነት የሚጠቀሱ፣ ለበርካታ ወጣቶችም የስልጠና መንገድ የከፈቱ፣ ሁለት የተለያየና የተቃረነ የአጨዋወት system ያላቸው፣ አንድ ጀርመናዊና አንድ ስፔናዊ ካታሎኒያን ያመጡት የእግር ኳስ አስተሳሰብ ዓለምን በቁጥጥር ስር ማዋል ችሏል። በነገው ዕለት ማንቸስተር ሲቲ በእሁዱ ግንኙነት የውጤትም ያጨዋወትም የስነልቦናም ከፍታ ይዞ፣ ሊቨርፑል በነገው ጨዋታ በውጤቱም አነስተኛ ሆኖ በስነልቦናም ጤናማ ሳይሆን ከጉዳት ጋር በተያያዘም ከፍተኛ ውስብስብ ነገር ውስጥ ገብቶ ነው የሚገጥመው። ከፓቻ ወደ ፕሮግራሙ ከመግባታችን በፊት አድማጮቻችንን በሰላምታ ተቀላቀልና የሁለቱ ቲሞች የእርስ በርስ ግንኙነት ሪከርድ ምን እንደሚመስል እስቲ ከሱ ጀምር።
እሺ፣ እንደምን ቆያችሁኝ አድማጮቻችን። ከሰዓታት በፊት ተገናኝተን ነበር። አሁን በድጋሚ ተገናኝተናል በሁለት ትላልቅ ጨዋታዎች። ከሊቨርፑልና ሲቲ ጨዋታ ስንነሳ አባ ጋርዲዮላ በመጀመሪያ በጋርዲዮላና በክሎፕ አርገን ብንጀምር ይሻላል። ከሙኒክና
በማንኛውም በሚመች መንገድ ፓቻ።
እሺ፣ ክሎፕ ጋርዲዮላ ላይ በዶርትመንድም በሊቨርፑልም በራሱ ሜዳ ላይ ከፍተኛ የበላይነት አለው።
በአንፊልድም እዛ ደግሞ ዶርትሙንድም።
በሲግናል ኢዱና ፓርክም። ክሎፕና ጋርዲዮላ ለመጀመሪያ ጊዜ የተገናኙት በጀርመን ሱፐር ካፕ ነው። DFB Cup የሚባለው የአልካንትራ ላይ ጥፊ ያረፈ ጨዋታ አስታወስክ አባ?
ከባርሴሎና አልካንትራ
አምጥተው የመጀመሪያ ጨዋታ ጉንዱጋንና ጎትዘ የሚያስፈራ ፍጥነት እየፈጠኑ 4-3 አባ ቤት እንዲያው በዱባይ ስፖርት እያየን ታስታውሳለህ? በሱ ጨዋታ ነው የሁለቱ ግንኙነት የጀመረው። ጋርዲዮላ የመጀመሪያ ፍራቻ ክሎፕ ላይ የጀመሩት ከሱ ጨዋታ ነው።
ቀልቡን የገፈፈው።
አዎ። እና ጋርዲዮላ በመጀመሪያው ጨዋታ እንደዛ ደንግጦ አያውቅም። አልካንትራን በጥፊ መታ። ሮበንን አንድ ሳምንት አላናገርም። ሁለት ጎል ግን ያስቆጠረው በጨዋታ ሮበን ነው። ጋርዲዮላ ጎል ስላስቆጠርክ አይደለም ጋርዲዮላ ጋር ያንተ አጫወት system እና እሱ የፈለገበት ቦታ ላይ ስትገኝ ነው።
ከዛን በሊጉ ላይ ረጅም ጊዜ ሁለቱ እየተፎካከሩ ክሎፕ ሁለቴ በላ፣ ጋርዲዮላ ከዛም በኋላ የጀርመንን football አዲስ አብዮት ፈጥሮ ነው ከዛ ሊግ የወጣው። ጀርመን ዓለም ዋንጫ የመብላቷ እኔ በግሌ 25% የጋርዲዮላ አስተሳሰብ አለበት ነው የምለው። False nine 4-3-3፣ ጎትዘ፣ ሙለር፣ ኦዚል የዓለም ዋንጫው የፊት ለፊት መስመር፣ ሸዋስታይገር፣ ላም፣ ክሩስ። ላምን ለመጀመሪያ ጊዜ ከማንም አሰልጣኝ በፊት አምጥቶ midfielder ላይ የሞከረው ጋርዲዮላ ነው።
አስታውሳለሁ።
ጋርዲዮላን በአጨዋወትም በተጫዋችም ሙከራም እያደነቅን ነው የምናልፈው።
ስፔንም ጀርመንም እንግሊዝም ባለውለታ ነው።
ጀርመንም ባለውለታ ነው። እንግሊዞች ወደ እሱ ከመረዳት ይልቅ እኛ በዚህ system ምናምን የእነሱ ጉራ ስላለ
ታሪክና ተረት አለቅ ብለው ነው መከራ የሚያዩት።
ከሁለቱ ወደ እንግሊዝ ከመጡ በኋላ ክሎፕ የመጀመሪያ ጋርዲዮላን በሰላምታ የተቀበለው ክሎፕ ነው። እንኳን ወደዚህ ፈጣኑና እልህ አስጨራሹ ሊግ እንኳን በሰላም መጣ ነው ያለው። የ6 ወር ዕድሜ ነው የሚቀድመው ጋርዲዮላ።
በመካከላቸው እድሜያቸው ሰው ወደ እንግሊዝ በመምጣት
በመምጣት። የመጀመሪያ ጨዋታ አንፊልድ ላይ ሁለቱ ሲገናኙ በጂኒ ዋይናልደም ጎል አባ አስታወስክ? በ heading ላላና በግራ
አስታውሳለሁ። ከኒውካስል የመጣ ጊዜ።
የመጣ ጊዜ የመጀመሪያ የክሎፕ አብዮት የጀመረበት ያለን ጊዜ አንፊልድ ላይ በዛ። አሁን ዛሬ የምናተኩረው ጨዋታው አንፊልድ ላይ ስለሆነ አንፊልድ ላይ ያሉትን ሪከርዶችን ነው። በቀጣዩ ዓመት ሲቲ 18 ጨዋታ አልተሸነፈም። የሊጉ መሪ ነው። በሙሉ ጤንነት squad ኡ ወደ አንፊልድ ይመጣል። በቀጣዩ ዓመት ነው እነ ሳላ በፈረሙበት፣ እነ ቻምበርሊን፣ እነ ቫንዳይክ የመጡበት ዓመት ላይ ልክ ሲቲ 18 ጨዋታ አልተሸነፈም።
ያለመሸነፍ ሪከርድ ይዞ መጥቶ
17ቱን አሸንፎ አንድ አቻ ነው የወጣው። በጣም ከፍተኛ ጨዋታው ሲጠበቅ ነበር። ሊቨርፑል ደግሞ በተቃራኒው የሳዲዮ ማኔ፣ የሮቤርቶ ፈርሚኖ እና የመሐመድ ሳላ ጥምረት ዓለም ላይ ትልቅ አስፈሪነቱ እየወጣ ያለበት ጊዜ ነው። ሲቲ በሊጉ አልተሸነፈም። የእነዚህ የሶስቱ ጥምረት
ሊቨርፑል ደግሞ ተስፋ ሰጪና አስፈሪ የአጥቂ መስመር ዓለም ላይ ገና እየጎመራ ሲመጣ
ገና ግንባታው እየጎመራ ያለበት ዓመት ነው። ልክ በዚህ ዓመት ላይ ሊሮይ ሳኔ፣ ሰርጂዮ አጉዌሮና ራሂም ስተርሊንግ የሲቲ አስፈሪ አጥቂ ነው።
እውነት ነው።
ዳቪድ ሲልቫ፣ ፈርናንዲኒዮ፣ ዲብሮይን አስገራሚ የ midfielder ጥምረት ነው። ከኋላ ኮምፓኒ አለ፣ ኦታመንዲ አለ፣ ላፖርት አለ፣ ዎከር፣ እነ ቤንጃሚን መንዲ። ሲቲ ያስፈራል። አንፊልድ ላይ ሲገናኙ ይሄን ጨዋታ ሊቨርፑል በአቻ ከጨረሰ ለሊቨርፑል ትልቅ ውጤት ነው ሲባል ነበር። ጨዋታውን ሊቨርፑል 4-3 አሸነፈ። አስታወስክ አባ?
አላስታውስኩም። እኔ ጠፋብኝ። ብዙ ጊዜ ቀጥቅጠነዋል አንፊልድ ላይ።
እሺ ላስታውስ። ፈርሚኒዮ ከስቶንስ ጋር እኩል ሄዶ በ balance ገፍቶ chip አድርጎ ያገባው ጎል፣ ቻምበርሊን ከ area ውጪ ዳር ላይ መሬት ለመሬት
የዛን ዓመት በሻምፒየንስ ሊግ
ልመጣልህ ነው አንፊልድ ላይ ያለውን ታሪክ።
አስታወስኩኝ።
እሱ ጨዋታ በ4-3 ሊቨርፑል
ቻምበርሌን ነቅንቆ ዳር ላይ ያገባው ወይስ በመሬት?
በመሬት ያገባው ነው ፕሪሚየር ሊጉ።
አዎ፣ ያኛው በሻምፒየንስ ሊግ ነው።
ሻምፒዮንስ ሊግ ነው።
ጋርዲዮላን እኮ አንገላተነዋል። ለዚህ በዝቶ እኮ ነው እኔ የምረሳው። አንፊልድ ላይ ወይኔ ወይኔ ወይኔ።
ልክ በዚህ ዓመት የሲቲ 18 ጨዋታ አለመሸነፍ ጉዞ በሊቨርፑል ቆመ።
ተገታው።
አሁን አባ በደንብ አድማጮቻችን የእሑዱን ጨዋታ አንድ ነገር እንዲመለከቱ ነው። ከውጤት ምናምን ደረጃ አይደለም። የጋርዲዮላ ሊቨርፑል ጨዋታ ዕለት ሁሌ የሚወስደው የታክቲክ ስህተት አንፊልድ ላይ ዋጋ ያስከፍለዋል። ይሄ ደግሞ በጋርዲዮላ አንድ ዓመት 2 ዓመት አይደለም፣ 7 ዓመት አንፊልድ ላይ ሲመጣ ይሄ ስህተት እየተደገመ ነው። ይሄን ለማምጣት ነው ከቀድሞ fixture ይዤ የመጣሁት። ቻምፒየንስ ሊግ ላይ ከአንድ ወር በኋላ ነው የተገናኙት። ሩቅ አልሄደም fixture ኡ። አሁንም ለሊቨርፑል ከባድ ነው ይህን የምድብ ጉዞ ማለፍ ሲሉ ከረፍት በኋላ ሊቨርፑል ባስቆጠራቸው ሶስት ግቦች 3-0ም አንፊልድ ላይ አሸነፈ።
ይሄ ኦተመንዲን በፕሬስ አስጨንቀው ስተርሊንግ ቫንዳይክን ገፍቶት ከ area አውጥቶ የመልሱ ጨዋታ ነው አይደል?
አስጨንቀው እሱ የመልሱ ጨዋታ ነው። አዎ፣ የመጀመሪያው ጨዋታ ገና እንደተጀመረ ሳላ ገባ። Celebration ኑ ላይ ቁርጭምጭሚቱ ላይ ተቀምጦ ወዲያው ተቀየረ ሳላ። ካስታወስክ አባ በጉልበቱ ሲንሸራተት ወዲያው ቻምበርሊን አገባ። ትንሽ አልቆየም። እረፍት ልንጠናቀቅ ስንል Celebration ሊቨርፑል ጎሉን አግብቶ ሳላ በጉልበቱ ሲንሸራተት ቁርጭምጭሚቱ ላይ ተቀምጦ ነው።
እንዴት ነበር ጉዳቱ? እንደው ፓቻ፣ ይሄንን ያንተን የሀሳብ flow እንደው ላቋርጥና እንዳረሳ ያለህበት ቦታ። አንድ ጊዜ እኔ ወላይታ ቱሳን ይዤ ከወላይታ ከነማ ጋር ይሁን ከአርባ ምንጭ ከነማ ጋር ስንጫወት ዝናቡ አካለ ወልድ ወይም ሴፉ አካለ ወልድ ይባላል። አሁን አሜሪካን ያለ ልጅ ነው። እኔ አሰልጣኝም ነኝ ጓደኛውም ነኝ። እኛ ጀነራል ዊንጌት ተመርቀን በወጣን በምንወጣ ዓመት ነው እሱ ጀነራል ዊንጌት የገባው። ከዛ በኋላ BPP የሚባል ትምህርት ነው የተማረው፣ building painting and plastering የሚባል። እዚህ ወላይታ የወላይታ ቱሳ አምበል ነው። ባለቀ ሰዓት፣ no፣ 2-1 እየተመራን 2-2 ሆንና ወደ 81ኛ ደቂቃ፣ 80 ደቂቃ አካባቢ cross ያደርጋል ብለን ስንጠብቅ አዞረና አገባ ዝናቡ። ካገባ በኋላ ስቴዲየም በጣም ቀውጥ ይሆናል። የፈረንጅ በሙሉ እንቅስቃሴዎችን ዝናቡ ሜዳ ላይ ማሳየት ይፈልጋል። አሁን እንዳልከኝ በጉልበቱ ተንሸራተተና እንዴት እንደተጋጋጠ አሁን አድማጮች ቪዲዮ ቢሆን ነው ማሳያችሁ። ወደቀ፣ እሱ ጉልበቱ ታጥፏል። እነታከለ ቡቼ፣ አክሊሉ ባንጫ፣ ሙሴ ጳውሎስ፣ ቃቆ፣ አስጨናቂ ፍቅሩ፣ ማን ማን ቀረ? የወላይታ ቱሳ ጠቅላላ ተጫዋች እላዩ ላይ ወጡ። እሱ ውስጥ ይጮዋል፣ እግሩ ዞሮ ጉልበቱ ላይ ተሸክመ ነው ወጣን፣ ተቀየረ። ይሄ አያበቃም። አርባ ምንጭ ላይ ከሶዶ ከነማ ጋር ወደ አዋሳ የክልል ሻምፒዮን ለማለፍ የዛን ዓመት በክልሉ ሻምፒዮን ሆንና እኔ አሰልጣኝ ሆኜ አለታ ወንዶ ላይም ዲላ፣ አሁን የገብሩን ቡድን የዲላን አሸንፈን ዋንጫ በልተን ድሬዳዋ ሄድን ከነ ጊዮርጊስና ሙገር ጋር ለመወዳደር። የዛ ዋንጫ ላይ ወደ አዋሳ ከማለፋችን በፊት አርባ ምንጭ ከነማን ስናሸንፍ አገባ ዝናቡ። አገባና ሜዳው እኮ ለመራመድ የሚመች አይደለም። ዝናቡ እንደነ ቴሪ ሄነሪ እንደ ሌሎቹ በደረቱ ተንሸራተተ። የበሬ ጎድን አጥንት ይሁን የፊት ቀንድ ይሁን የኋላ እግር ይሁን አናቅም፣ ደረቱ ላይ እንደገና ጨዋታው ሳይቋረጥ ሜዳ ላይ እሱን ጥለን ካባጂኖ ጋር በአምቡላንስ ሆስፒታል። ዝናቡ ያሳየንን ፍዳ ወደፊት እነግርሃለሁ። በእኛ ሳር፣ በእኛ ሳር፣ በእኛ ሳር፣ የኛ ሀገር እኮ ሳር ከብቶች አይግጡትም። በዚህ በአሁን ጊዜ ውስጡ የሌለ ነገር የለም። እዛ ላይ በጉልበቱ፣ እዛ ላይ በደረቱ። ዝናቡ አካለ ወልድ ትሰማ እንደሆን ይህን ስማና በ comment መስጫው ላይ እውነተኛውን comment ትሰጠናለህ። ቀጥል ፓቻ።
እሺ፣ የሻምፒየንስ ሊጉ 3-0 ድል የጋርዲዮላን አንዱን ስህተት እዚሽ ጋር ላንሳና ሁሉንም እናነሳለን። በዛ ጨዋታ ቤንጃሚን መንዲ ሙሉ fit ነው። ካስታወስክ ፋቢያን ዴልፍ የጋርዲዮላ ግራ ተመላላሽ ነው።
ፋቢያን ዴልፍ ኤቨርተን ምን ተጫውቶ አስቶን ቪላ አሁን የት ነው ያለው?
አሁን ኤቨርተን ነው መሰለኝ፣ ከኳስም ሳይገለል አይቀርም። ከከባድ ጉዳት አለበት።
እኔ ግን እሱ ልጅ ወደፊት coaching staff መግባት ያለበት የኳስ አዋቂ ነው።
ሜዳ ውስጥ በጣም ጨዋታ ማንበብ
ያቺ እግሩ ያጠረችበት ሊቨርፑል ያገባው ኳስ ሜንዲ ከኋላ ተከላካይ ሆኖ ማውጣት ፈልጎ እግሩ አጠረ።
አዎ። እና በዚህ ጨዋታ ፈርሚኒዮን፣ ማኔን፣ ሳላን ለማቆም የአንፊልዱን የየ4-3ቱን ጨዋታ ነው ጋርዲዮላ እያሰበ ሻምፒየንስ ሊጉን የመጣው። መሀል ላይ ኦቶመንዲንና ዎከርን አረገ። ኦቶመንዲንና ኮምፖኒን አደረገ።
ኮምፖኒን፣ አዎ።
ግራ ተከላካይ ላፖርቴን አደረገ። ተመላላሽ ላይ በሳላ በኩል mark ለማድረግ ሳላ፣ ቀኝ ላይ ዎከር ነው ያሉት። በዛ ጨዋታ ሳኔ ከጥቅም ውጭ ነው የሆነው በመመላለስ ብቻ። ለምን ላፖርቴ ከሳላና ከአርኖልድ አጠገብ እንዳትንቀሳቀስ። ጋርዲዮላ አስቦ የመጣው ምኑን ጨዋታ ነው? 4-3 አንፊልድ ላይ የእሱ 18 ጨዋታ ተከታታይ ያለመሸነፍ ሪከርድን በሊቨርፑል ነው የቆሙ። የእነዚህ የሶስቱ pressing ለተከላካዮች ከባድ እንደሆነ አውቋል። በዚህ አጫወት ድጋሚ አንፊልድ ላይ ተሸነፈ። በቀጣዩ ዓመት ሊቨርፑል ወደ አውሮፓ ሻምፒዮንስ ሊግ ዋንጫ የሚያገኝበት ዓመት ነው። አንፊልድ ላይ ተገናኙ። እንደሱ ጨዋታ ደግሞ በፕሪሚየር ሊግ ታሪክ በሁለቱ አሰልጣኝ ታሪክ አስቀያሚ የለም። 0-0 ነው ያለቀው። አንድ on target የለም።
በሁለቱም በኩል።
በሁለቱም በኩል መሀል ላይ ጨዋታው ኳስ ይበዛል። ምን የደቀቀ ጨዋታ።
በታክቲክ የደቀቀ
እንዲያው 86ኛ ላይ ማሬዝ ፔናልቲ አገኘ።
ወደ ሰማይ መታው። ወደ 89 ደቂቃ መሰለኝ መጨረሻ የተመታበት።
ወደ መጨረሻ ይሄ የአቻው ጅማሬ ነው አንፊልድ ላይ። በቀጣይ ዓመት ደግሞ ሊቨርፑል የፕሪሚየር ሊጉን ዋንጫ የሚያነሳበት ዓመት ነው። በዛን ዓመት በድጋሚ የጋርዲዮላን ስህተት አባይ ልንገርህ፣ 26 ጨዋታ ሲቲ ቤት ውስጥ አገልግሎት ያልሰጠውን አንጀሊኖን
አንጀሊኖ አሁን ጀርመን
ጀርመን አርቢ ሌፕዚግ ያለው ግራ ተመላላሽ አንጀሊኖን ግራ ላይ ያደረጉ።
ግራ ተመላላሽ።
እስካሁን ድረስ አባይ ጋርዲዮላ ስህተት ምን ላይ ነው ያለው? ግራ ተከላካይ።
ሳላንና አርኖልድን።
አርኖልድን በአንዱ የሊቨርፑል ዋይናልደም ከፍተኛ ጉልበት የሚሸፈነው የሊቨርፑል የቀኝ መስመር።
የቀኙ midfield ሁለቱን ሳላንና ማኔ አርኖልድን በጣም ይረዳል። አሁን እኮ እቺ ትንሿ ልጅ ኢሊየት ያንን ሚና እንድትጫወት አድርጓል፣ ግን አልመጠነች።
አልመጠነች።
እሺ።
በዛ ጨዋታ ክሎፕ በኳስ የአሰልጣኝነት ዘመኔ እንዲህ አይነት ጎል አላየውም። በ56 ሜትር ኳስ ተጥሎ ከአንዱ wing አንዱ wing፣ ካስታወስክ ጨዋታውን ለሮቢንሰን ሲቲ corner ያገኛል። Cross የተደረገው ሊቨርፑል በ counter ነው የሳላ heading ኳስ። ሮቢንሰን ከአንዱ ቀኝ ሆኖ ወደ አርኖልድ ከቀኝ በኩል ወደ ሮቢንሰን cross አረገ። ሮቢንሰን ሄደ፣ በሶስት ንክኪ ነው ለሳላ minus አረገ። ሳላ በ heading አገባ። ፋቢኒዮ፣ ማኔ፣ ሳላ አግብተው ሊቨርፑል 3-1 አሸነፈ አንፊልድ ላይ። በዛም ጨዋታ በአጋጣሚ ኤደርሰን በጉዳት አልነበረም። አንጀሊኖን የዛን ጨዋታ ቀን 26 ጨዋታ ጋርዲዮላ ያልተጠቀሙት ገና አዲስ ቀመር አስበው አንፊልድ ላይ ሙከራ መጡ። በአንጀሊኖና በጋርዲዮላ የታክቲክ ጥቃቅን ስህተቶች ሊቨርፑል አሸነፈ። ያን ዓመት ዋንጫ በላ። በቀጣይ ዓመት አንፊልድ ላይ ሊቨርፑል 29፣ 18 ተጫዋቾች 29 የጉዳት ዝርዝር፣ ቫንዳይክ ከዓመቱ ሙሉ ውጭ ጉዳት፣ ማቲፕ ከዓመት ውጭ፣ 18 ተጫዋቾች በ rotation 29 አይነት ጉዳት ያስተናገዱበት ጊዜ ታስታውሳለህ?
በኤቨርተኑ ጉዳት። የኮቪዱ ነው።
የኮቪዱ።
ይሄ ማቲፕ ምናምን ጠፍተው እኛን ሁሉም ክለቦች የተጫወቱብን ዓመት አርሴናል ጭምር።
አርሴናልን አሸንፈናል ደርሶ መልስ።
ይሄ አራት ቁጥሩ አግብቶ በኮቪድ አልተሸነፍንም እንዴ? አሁን ፀጉሩን የሚያስረው ልጅ።
እሱ የሊጉ እሱ እኮ አባይ ካስታወስ ኮቪዱ እኮ የተዘጋው እኛ ዋንጫ ካረጋገጥን በኋላ ተዘግቷል። ዋንጫውን ስናነሳ ደጋፊ ያን ዓመት ነው አርሴናል አንፊልድ ኤምሬትስ ላይ ያሸነፈው እኛ ዋንጫውን ካረጋገጥን በኋላ።
ዋንጫ ስንበላው ደጋፊ የለም።
በዛን ዓመት አባ ሊቨርፑል ካስታወስክ 17 ተጫዋች ተጎድተውበት በተዘበራረቀ አንዱ ሲነሳ አንዱ መጨረሻ ላይ አማራጭ አጥተው ዘጠነኛ የተከላካይ ክፍል ላይ ሄንደርሰንንና ፋቢኒዮን አቁሞ ሄንደርሰን ሲጎዳ ክሎፕ ጭንቅላቱን ሲነቀንቅ፣ በዚህ አጋጣሚ ለኢትዮጵያ commentary ዎች አንድ ማስተላለፍ የምፈልገው በዛን ጨዋታ ክሎፕ አዘነ። ሄንደርሰን ሲጎዳ ዘጠነኛው አማራጭ ነው አባ ሄንደርሰን ዘጠነኛ አማራጭ ተከላካይ ሁሉ አልቆ ማለት ነው። ክሎፕ አንገቱን እየነቀነቀ ሲያዝን በዛ ጨዋታ commentary የነበረው ፒተር ድሩሪ ነው። እኔ በክሎፕ ቦታ ብሆን ምን ያክል ይሰማኝ ነበር ብሎ እኩል ነው ከክሎፕ ጋር ያዘነው። የሊቨርፑል ደጋፊ አይደለም፣ የዋትፎርድ ደጋፊ።
ሜዳ ላይ ያየውን እውነታ
እውነታ የገለጸበት መንገድ ነው። ጂም ቤግሊን ክሎፕ አማራጭ ካጡ ምናልባት ማኔን center back ሊያደርግ ይችላል ብለዋል።
አዎ፣ የዛኔ ፊሊፕስ ነበር።
ፊሊፕስ፣ ሪስ ዊሊያምስ፣ ኦዛን ካባክ።
እኛ ማናውቀው ተጫዋች በኋላ ፊሊፕስ ሆነ፣ ሳምሰንግ ሆነ፣ ሶኒ ሆነ ያልተሞከረ። የዛን ጊዜ እኮ እኔ የ coaching staff ውስጥ ያሉ የ physical fitness ሰዎች በጣም መብጠልጠል ደርሶባቸው ነበር። ግን የክሎፕ የጨዋታ ጫናም ነው። እሺ አላቋርጥ ፓቻ።
በዛ ጨዋታ ሲቲ አንፊልድ ላይ መጥቶ ሳላ ፔናልቲ አገባ፣ ሲቲ አራት አገባ። የብቸኛ የጋርዲዮላ ሪከርድ እንግሊዝ ከመጣ አንፊልድ ላይ ያቺን ዓመት ነው።
እድሜ ከውሃን ተነሳ ለተባለው ለኮቪድ-19 አንፊልድ ላይ ስቴዲየም ሰው በሌለበት፣ ተጫዋች በተጎዳበት፣ በቆሰልንበት ሰዓት አግኝቶ
አምስቱ ተከላካዮች የሉ፣ ሄንደርሰን እና ፊሊፕስ ነበሩ የጨዋታው ተከላካይ።
እነ ፋቢኒዮም እየተጎዱ ተከላካይ ሆኖ።
በዛን ዓመት ግን አባይ ማን ለሊቨርፑል እንደተጫወተ ታውቃለህ? ብዙ ጨዋታ ጆንስ እና ማኔ ናቸው።
June 17ቷ።
17ቷ እና ሻኪሪ ተቀይሮ በመግባት ብዙ ሪከርድ ነበሩ። ጆታ አዎ፣ ጆታ በፈረመበት አመት አርሴናል ላይ አገባ፣ ተከታታይ ሶስት ጨዋታ አገባ።
Super sub እየተባለ።
ጆታም ተጎዳ። የክሎፕ በቃ ምስቅልቅል
አሁን ለአድማጮቻችን እንግዲህ የአንፊልድን ጉዳይ ነው እየዘረዘርን፣ እዛ ኢትሃድ ላይ ያለውን በላ ዘለነዋል።
ዘለነዋል። ኢትሃድ ላይም እኮ አባ ብዙ ሪከርድ የለውም።
ብዙ ሪከርድ የለውም። እኛ ላይ እሺ፣ አሁን ወደ እሁዱ ጨዋታ እንድንገባ ይህንን ጉዳይ እስኪ አፍጥ ነው።
አዎ። እሺ፣ አሁን ከዛን አመት በኋላ ሊቨርፑልና ሲቲ አንፊልድ ላይ የአቻ ሪከርድ ነው ያላቸው። አምና 2-2 አንፊልድም ላይ ኢትሃድም ላይ።
በመከባበር ነው።
በመከባበር ካራባኦ ካፕ እና ኤፍኤ ካፕ ላይ ሊቨርፑል አሸንፎ ለዋንጫ ሁለቱንም አለፈ።
ሁለቱንም።
አሁን የዘንድሮን ስናይ የክሎፕ የኮቪዱ ጊዜ
ከነበረው team ብዙም አይሻል።
ብዙም አይሻል ነው። ኩናቴ የ match fitness ኡ ነገር አጠራጣሪ ነው። ላይገባ የሚችልበት probability እንዲ አሁን አሁን የሚወጡ ዜናዎች ያሳያል። አርተር ሜሎ የለም ከ midfielder፣ ዲያዝ፣ ማቲፕ፣ አርኖልድ፣ ኬይታ፣ ቻምበርሊን ከዚህ ጨዋታ ውጭ የሆኑ ናቸው።
ሮበርትሰን ይገባል።
ሮቢንሰን ይገባል።
አርኖልድ አይገባም።
አርኖልድ አይገባም።
በአርኖልድ ቦታ ጎሜዝን ነው የሚያደርጉት።
አሁን ትልቁ ችግር እዚህ ጋር ነው አባ፣ ኩናቴ አይገባም።
ኩናቴ ካልገባ ጎሜዝ ገብቶ ማቲፕ ለመሀል midfield ኡ ከባድ ነው።
ሚልነር
እሱን ትዘረዝሯል።
ሚልነር ወደ ቀኝ ይሆናል።
እኔ እንደው አላቋርጥም።
አሁን ይሄ ነው የሊቨርፑል ጉዳት። በሲቲ በኩል ሶስቱ የእንግሊዛውያን ብቻ ናቸው ጉዳት።
ዎከር።
ዎከር፣ ስቶንስ፣ ፊሊፕስ፣ ኬቨን ፊሊፕስ።
ፊሊፕስን ከጊዜው በኋላ ብዙም አገልግሎት አልሰጠም።
አሁን አባ ወደ ሁለቱ team ኦች probable lineup እንምጣ።
ግምታዊ አስተላለፍ።
ግምታዊ አስተላለፍ። አዎ። ሊቨርፑል ኩናቴ ማይገባ ከሆነ ሚልነርን ቀኝ ተከላካይ አድርጎ ጎሜዝን፣ ቫንዳይክ፣ ሮቢንሰንን ነው የሚያደርገው።
ማቲፕስ?
ማቲፕም ከ2 ሳምንት ጉዳት ከ team ኡ ውጭ ነው። አሁን በዚያ ጨዋታ አባ ጋርዲዮላ አምና 2-2 የወጣ ነው ጨዋታ አንፊልድ ላይ ከሊቨርፑል ጋር ካስታወስ ሚልነር እንደሚገባና አርኖልድ እድለኛ አይደለም አንፊልድ ላይ አምናም ጋርዲዮላ ይሄን ስለሚያውቅ
ለፎደን የተጣለው ረጅም ኳስ።
ለፎደንን ነው የሚያጫውተው።
ግራ ክንፍ ላይ።
ግራ ክንፍ ላይ።
እኔ ግሪሊሽንም ሊያስገባ ይችላል ነው የምልህ። ፎደን ወደ ቀኝ አድርጎ።
እኔ ደግሞ አባይ አንድ ትልቅ አንድ ትልቅ ነገር ላንሳልህ።
አንተ ጨርስ ብቻ አላቋርጥም።
ጋርዲዮላ ከሊቨርፑል ጋር ያጫወት ሁሌ tactical ለውጥ ያደርጋል ነው የምልህ።
ግን እኮ ከሊቨርፑል ጋር ብቻ አይደለም። እንደው አሁንም ያው ማቋረጥ አባትነት ተጽዕኖ ፈጥሮ ይሁን አላውቅም።
ችግር የለውም አባ።
ይኸውልህ በሻምፒየንስ ሊግ በቶተንሃም፣ በሊቨርፑል፣ በሞናኮ፣ በሪያል ማድሪድ ሲወጣ እለቷን እያሰበ even ከቼልሲ ጋር final ኡን false nine ያላጥቂ ይገባሉ ብሎ በእለቷ የሚሰራው ስህተት አለ።
በሪያል ማድሪድ። እለቷን አስቦ
ቼልሲ እኮ የዛን ቀን በጣም dominate አድርጓል። ዲብሩይናን ወደፊት አስጠግቶት መሀሉ ተበልጦ ልጁ ያለ ቦታውም ተጫውቶ ተጎድቶም አገልግሎት ሳይሰጥ ወጣ።
አስጠግቶ ተበለጠ። ሳይሰጥ ወጣ።
ሞናኮም ላይ እንደዚህ አይነት ስህተት አንድ ቀን እንመጣለን። ሞናኮ ላይ፣ ቶትናም ላይ
ተደጋጋሚ የአንድ ስህተት የሚያስብ
ትልቅ ጨዋታ ላይ ለብቻው ምን መሰለ በጣም የመራቀቅ ጉዳይ እኮ ነው።
እኔ አባ ከስህተትም አልቆጥረው።
እኔ ስህተት አይደለም፣ ኮምፒውተሩን ላፕቶፑን አስቀምጦ ወረቀት ላይ እሱ የሚጨርሰው አስተሳሰብ አለ።
ለእኔም ስህተት አይደለም።
እንደ ማንኛውም ገድግጄ
አዎ፣ ገና ነጥቡን አስቦ ጋርዲዮላ ይመጣል።
ሁለተኛ team ኣችን እረፍት ላይ ወደ ደጋፊው ከሄደ በኋላ በደጋፊው ጩኸት እነዚህ ቆራጮች፣ አዎ።
ተራ ነገሮች እሱ ጋር የለም።
እሺ ፓቻ።
አሁን ጋርዲዮላ ምን ሊያደርግ እንደኔ ግምት ከሆነ በቅርብ ጊዜያት አሁን በዚህ ዓመት የጋርዲዮላ አስተላለፍ ካንሴሎ፣ አካንጂ፣ ዲያዝ፣ አኬ ናቸው። ዎከር ከተጎዳ በኋላ midfielder ላይ ሮድሪ፣ ዲብሮይን፣ በርናርዶ ሲልቫ ናቸው። ፎደን፣ ሃላንድ፣ ግሪሊሽ ናቸው። ይሄ ነው ቋሚው የተለመደው አጨዋወት። አሁን ከሊቨርፑል ጋር እኔ በግሌ ውስጤ እርግጠኛ የሚሆነው ግሪሊሽን አያስገቡ፣ ጉንዶጋንም መሀል ላይ ያደርጋሉ። በርናርዶ ሲልቫን በሮቢንሰን በኩል፣ ፎደንን ወደ ሚልነር በኩል ያደርጋሉ። ይሄ እኔ በውስጤ ሳስብ 100% እርግጠኛ ሊሆን የሚችል ነው። ይሄ የጋርዲዮላ አስተሳሰብ። ይሄን ደግሞ የሚያደርጉት አባ ዋና ምክንያት ሊቨርፑል በብዛት ካየ ከረጅም ጊዜ ጀምሮ wing ኦቹ ናቸው ከፍተኛ የ team ኡ የአጥቂ ክፍል።
የጀርባ አጥንት ናቸው።
የጀርባ አጥንት።
አሁን ሁለቱም ጤናማ አይደሉም። ሮቢንሰን ቢመለስም ቦታ ቢኖርም አርኖልድ fitness ኡ ወርዷል።
100% ወርዷል።
እሺ።
ይሄን ቦታ መቁረጥ ይፈልጋል ጋርዲዮላ። በምን? በመከላከል አይደለም፣ ኳስና pressing እነሱ ሊቨርፑል ሜዳ ላይ በማብዛት። ጉንዱጋን የሚያስገቡት ኳሱ መረጋጋት አለበት። ይሄን system ይዘው ከገቡ በርናርዶ ሲልቫ ወደፊት ከተገፋ ግዴታ ጉንዶጋን መሀል ላይ መግባት አለበት። በተለይ ፎደን ወደ ሚልነር በኩል የሚቀየር ከሆነ እኔ ለአድማጮቻችን የምስል
ምናልባት ቆይ፣ ምናልባት ኩናቴ ቢገባ ኩናቴ ቢገባ ጎሜዝ ወደ ቀኝ ይወጣል።
የሚሰለፍ ጎሜዝ በዛን ሰዓት እሱ አስተላለፍ ግሪሊሽ ነው የሚሆነው።
ግሪሊሽ።
ሚልነር መሆኑን አባይ ለጋርዲዮላ ትልቁን advantage ሚልነር ምንድን ነው? Aggressive ነው፣ ፈጣን አይደለም፣ ኳስ ላይ በሳል አይደለም።
አይፈጥንም፣
ስለዚህ እዛ ጋር ሁለት ሶስት ሆነ ብትመጣ
በቀላሉ ታልፏል።
አንድ foul ም advantage አለክ። ሁለት cross ሲደረግ እንደ አርኖልድ block ኡ የዚህን ያክል አይደለም፣ ደካማ ነው። በተቃራኒው በእሱ አጠገብ ያለው ማን ነው? ጎሜዝ ነው። እንደ ማቲፕ እንደ ኩናቴ መጥቶ ሚልነርን cover አይሰጥም። መሀል ያለውን space አስብ። ጋርዲዮላ ቺን ነው calculate የሚያደርገው።
በዛ በኩል ደግሞ በተበረገደ የቀኝ ክንፍ የሚመጣውን ኳስ ለመጨረስ ሃላንድ ሰፊ እድል አለ።
ሰፊ እድል አለ። በግራ በኩል ደግሞ በርናርዶ ሲልቫ የሚያደርገው አባ በርናርዶ ሲልቫ ካየክ እንደ ሌሎች የሲቲ ተጫዋቾች አይደለም። ሮቢንሰንን ጎትቶ ወደ መሃል አምጥቶ space ማስከፈት ይችላል፣ ኳስ እግሩ ላይ ስለሚይዝ። ይሄ system ሃላንድን ከበቂ በላይ ነፃ ያደርገዋል።
ብዙ ጎል እንዲያስቆጥር ጫና እንዲፈጥር ያችን probability እስቲ ጎሜዝ ቀኝ ላይ፣ ሮቢንሰን ግራ ላይ፣
እንዲያስቆጥር ቦታ እንዲፈጥር ያደርጋል። ግራ ላይ
ኩናቴና ቫንዳይክ ይጣመራሉ ብለን ብንይዝ ግሪሊሽ ነው የሚሆነው።
ግሪሊሽ ነው።
ግሪሊሽ ጎሜዝንም በማስቸገር የተሻለ ሊሆን ይችላል። አሁን የጎሜዝ confidence ጥሩ አይደለም።
ግን አባይ በአንድ በኩል ደግሞ ጎሜዝ ገብቶ ኩናቴ መሀል ተከላካይ ከሆነ ይሄ ነገር የሚጠቅመው በተቃራኒው ሊቨርፑልን ነው።
እሱም ተስፋ አድርጌ አሁን የምጠይቅም እሱን እኮ ነው። ሃላንድን mark ለማድረግ ኩናቴ ይሻላል።
ኩናቴ ይሻላል። ግን ጎሜዝ አባ ከሱ ፊት ለፊት ያለው ሳላ ነው። ሳላን mark እንዲያደርግ ነገ የሚገባው ለምን ግራ ሌላ ተከላካይ የለውም። ከሊቨርፑል ጋር ጎሜዝን አያስገብም። አኬ ነው የሚገባው። አኬ ገፍቶ መጥቶ ወይ ግሪሊሽን ወይ ፎደንን ሊረዳ አይችልም። ስለዚህ አንዱ የ midfielder ክፍል ፈንጠር ብሎ መጥቶ ከግሪሊሽ ጋር ሊጫወት ነው። በዛን ሰዓት ሊቨርፑል ፈንጠር ብሎ የሚመጣው የሲቲ midfielder ክፍል አልካንትራ balance በሚያደርግበት በኩል ነው፣ ቀኙ ክፍል ማለት። ያ ክፍል ማለት ደግሞ የሊቨርፑል ክሎፕ አልካንትራ ከመጣ ጊዜ ጀምሮ ሳላ ብዙ ጎል የሚያገባበት የአጥቂ መስመር ነው። ስለዚህ የጎሜዝ መግባት አባ አንድ ለሊቨርፑል ብቻ አይደለም፣ በተቃራኒ ሲቲ ላይም ከባድ ችግር ይፈጥራል። አሁን የሊቨርፑል አጫወት በአንድ ተጫዋች መግባት አለመግባት
ብዙ ነገር ይዘበራረቃል።
ይዘበራረቃል። አሁን ይሄን ሁሉ ነገር ስናነሳ ሲቲ ቤት አንድ ነገር ማንሳት የምፈልገው ጋርዲዮላ የነገውን ጨዋታ አስበው የሚመጡት press conference ኡን አብረን ነው የሰማነው። አሁንም ሊቨርፑል ላይ ከፍተኛ የሆነ ጥንቃቄ አለ። ከንግግራቸውም
ለዋንጫ የሚታስብ ቡድን እኮ እንደዚህ ማድረግ አለበት። ለዋትፎርድም፣ ለኤቨርተንም፣ ለሪያል ማድሪድም፣ ለሊዮንም፣ ለባየር ሙኒክም፣ ለማንቸስተር ዩናይትድም ሁል ጊዜ ከአንዱ team የምትወስደው ነጥብ 3 ነው።
3 ነው።
በቀጣይ ላለህ fixture ወይም ደግሞ መርሃ ግብር ስነ ልቦናህን ከፍ የሚያደርገው ዛሬ ማሸነፍ ነው። ዛሬን ተሸንፌ የሚል ነገር ትላልቅ አሰልጣኞች ጋር እነሱ dictionary ውስጥ ይሄ ቋንቋ የለም።
የለም። ደግሞ ተሸንፎ አሁን በአንድ የውጭ ጋዜጦች ምናምን ያነሱት ነገር አለ። ሊቨርፑል ሬንጀርስ ላይ 7 ነው ያስቆጠረው። ሲቲ ኮፐንሃገን ሜዳ ሄዶ 0-0 በጎደሎ ነው የተጫወተው። ይሄ ለሊቨርፑልና ለሲቲ ደረጃ 50-50 ስነ ልቦና አለው ይላሉ።
እሱን አዎ፣ እኔ ምንድን ነው መሰለህ አሁን አንተ የኋለኛውን ጉዳይ ነው የተነተንከው።
እኔ አላምንም። ሊቨርፑል ያገባው ሬንጀርስ ላይ ነው።
አሁን በተመሳሳይ ዓመት ሊቨርፑል ማኔን እንዲተካለት፣ ማንቸስተር ሲቲ አጉዌሮን እንዲተካለት ያመጧቸው ተጫዋቾች ቡድን ውስጥ እየታዩ ያሉበት የመመዘኛ አልሆነም።
ደረጃ እኩል
እዚህ ኑኔዝ መጥቶ አልተሳካለትም።
ገና እየተጣጣ
ያኛው ደግሞ ከሚጠበቀው ስለዚህ ያም ሁለቱ ጋር የተናጋ ነገር አለ።
በላይ ሆኗል።
የማንቸስተር ሲቲ ወደ የትኛው ዋንጫ በምን አይነት ፍጥነት ይዳረሳል ነው። ሊቨርፑል ወደ ቀድሞ
Balance ኡ ገና ለመምጣት
ይመጣል ነው። ክሎፕ ጭንቅ ላይ ነው ያሉት። በዚህ በቆሰለው ሊቨርፑልና የውቅያኖስን መሃል በተረጋጋ ሁኔታ እየቀዘፈ ያለው ሲቲ ናቸው የሚገናኙት። ሊቨርፑል እዛ ውቅያኖስ ውስጥ ይስመጥ አይስመጥ አይታወቅም።
90 ደቂቃ ነው የምትወስነው።
አዎ፣ በደከመ መርከብ ላይ ካፕቴኑ የመርከቧን ችግር ሳያውቅ ውቅያኖሱ መሃል ነው ያሉት። ወደኋላ ተመልሶ ለማረም already ውቅያኖሱ ውስጥ ገብተዋል። ጉዞ ላይ ለማረም አንዲት ቀዳዳ መርከቡን ታሰምጥማለች። ስለዚህ ሁሉም ተጨንቀዋል። ያኛው ግን መዳረሻውን እያሰበ አንድም
የቴክኒክ ችግር ሳይኖር
ችግር የለም፣ የሞተር ችግር የለም፣ የተሳፋሪው ችግር የለም።
100%
ካፕቴኑ ተረጋግቶ ጥሩ አየር እየተነፈሰ እየተዝናና ለጥ ባለ ሁኔታ የፀሐይዋን መግቢያ እያየ የሚሄድ የጀልባ ተሳፋሪዎች ምሳሌ ነው ሲቲ። በዚህ ሰዓት ሲገናኙ ጋርዲዮላ የሚሰራው የቴክኒክ ችግር ሳይሆን ክሎፕ ሊሰራ ያሰበው ጥገና ይሳካል ወይ አይሳካም?
ነው።
አዎ፣ መሀል ላይ ሄንደርሰን፣ ፋቢኒዮና አልካንትራ።
አልካንትራ ግን ሶስቱን ቀጥታ ይወስናሉ ብዬ
የኔም ሀሳብ እሱ ነው።
እኔ ግን እሱ ሶስቱን አይሞክሩም ነው የምለው። በየትኛውም አቅጣጫ ፈርሚኒዮን ሳይጠቀሙ አያልፉም ነው የምለው። አሁን አባይ ከአርሴናሉ ጨዋታ ጋር የነበረን ግምገማ ጊዜ ላይ ክሎፕ midfielder ኡ ጉልበቱ አልቋል፣ ባክኗል። አሁን ያላቸው አማራጭ ትንሽ energy ው ያለው የአጥቂው ክፍል ነው። ስለዚህ አጥቂው ከፍተኛ ኃላፊነት ይወስዳል።
ሚልነርን ካሉ አማካኙ ሁለት ሊያደርግ ወይስ ጆታና ኑኔዝ?
ጆታ፣ ኑኔዝ፣ ሳላ፣ ፈርሚኒዮ።
ፈርሚኒዮ። ሁለት ከኋላ ማንና ማን?
ሄንደርሰን እና ቲያጎ አልካንትራ።
ፋቢኒዮ ሳይኖር?
ላይኖር ይችላል። እኔ እንዲሁ ያሰብኩት አባ ክሎፕ ነገ ጨዋታው ላይ ፋቢኒዮ የመሃል ተከላካይ ይሆናል ብዬ ነው የማስበው። በጭራሽ ሚልነርን ያምናው አይነት የ2 ለ2ቱ ስህተት አይደፍሩም ነው የምለው። ጎሜዝ ለምን ፋቢኒዮን ከዚህ ቀደም ከባየር ሙኒክ ጋር በአጋጣሚ ማቲፕ ተጎድቶ ሊቫንዶስኪን እንዲይዝ አዎ።
እኔ ግን የኔ ግምት ፓቻ፣ የኔ ግምት ጆታን ግራ ላይ፣ ሳላን ቀኝ ላይ፣ ፈርሚኖን አድርገው ኑኔዝን ሊያስቀምጡት ይችላሉ ነው።
አንድ ነገር ደግሞ
መሀሉን በሲቲ ደረጃ መሀሉን even አራት ማድረግ አለበት አይደለም ሁለት። እኔ አሁን ሶስት midfield እንዲሆን ነው የምልህ፣ ግን አራት ካላረገ ይህንን ሊቋቋም አይችልም። ለመሰለ ሳያዩ መቀባበል የሚችሉ ሆነዋል። በገንዘብ አቅም quality ያላቸው ልጆች መጥተዋል። እነ ሃላንድ እንደሌላው ሁለት ስቶ አራት ስቶ ያገባ ይሆን ብለህ የምትጠራጠር አይደለም።
ያገኘውን ያገባል።
የ position አያያዙ ከባድ ነው። ሁለተኛ ይሄ ዛር የሚባል
ጊዜው አሁን የሃላንድ ነው።
አዎ። ስለዚህ አሁን የእነሱን probable lineup እኔ የምለው ግሪሊሽ እና ፎደን ግራና ቀኝ ሆነው ሃላንድ መሀል ላይ ነው።
መሀል ላይ።
ሲልቫ፣ ዲቡርና እና ሮድሪ ይሆናሉ።
አዎ፣ የኔ ደግሞ ግምት ግሪሊሽ አይገባም። ፎደን ወደ ግሪሊሽ ቦታ ሄዶ ጉንዱጋንን ያስገባሉ ነው።
ከኛ ተከላካይ አስተላለፍ ጋር ተነስተ ነው።
ተነስቼ ነው።
ሚልነር ከገባ።
ሚልነር ከገባ።
ሚልነር ካልገባ ግን
ግን አባይ እኮ lineup ኡን ሁለቱም አይተዋወቁ። ምክንያቱም ከአንድ ሰዓት በፊት lineup ኣቸውን ነው ይፋ የሚያደርጉት። የእኔ probable lineup
ግን አሁን አንተ በአጠቃላይ አካሄድ ምንድን ነው የአንፊልድ እስከ ዛሬ ያለው ታሪክ
አንድ ብቻ ነው ያሸነፈው ነው ጋርዲዮላ።
ስለዚህ በሊቨርፑል ወቅታዊ performance ሳይሆን አንፊልድ ላይ ባለው ሪከርድ ሊቨርፑል ማሸነፍ ወይም ነጥብ ሊያስጥል ይችላል። የአንፊልድን ሪከርድ ነው።
ሪከርድ ነው።
እኔ ደግሞ ጋርዲዮላ አንፊልድ ላይ እየተጫወተ ክሎፕን ብቻ አይደለም ያስበው፣ የአርቴታን
አዎ፣ መቅደም ለምን ከጨዋታው አንድ 90 ደቂቃ በፊት የአርቴታን ውጤት ሰምቶ ነው የሚገባው።
ሰምቶ ነው የሚገባው። ሁለተኛ የአርቴታ መምራት እንጂ አሁን ማንንም team እጥላለሁ ብሎ ሰውየው ጥንቃቄ አለው። ነገር ግን ካየ በኋላም ለመቀየር እነ ማህሬዝን የመሰሉ ተጠባባቂ ናቸው።
የሲቲ bench እኮ ጁሊያን አልቫሬዝ ነው። በዚህን ሰዓት ሊቨርፑል ቤት ቢኖር ጁሊያን አልቫሬዝ best የሚሆን ልጅ ነው። የትም።
ወደ አርሴናል ቢመጣ ጂሰስን ያስቀምጠዋል። ምንም ጥርጥር የለም። ማንቸስተር ቢመጣ እነ ራሽፎርድን ያስቀምጣል። ቼልሲ ቤት ቢሄድ ኦባሚያንግን ያስቀምጣል።
ሃላንድ አመለጠ ነው የምለው አባኔ። ቀድሞ የመጀመሪያ አምስት ጨዋታ ላይ ይሄን ያክል ተጽዕኖ ባያደርግ ጋርዲዮላ ከሃላንድ በላይ ወደ ሊዮን እንዲሸኘው እኮ agent ኡ Staff ኡ ቢለምነው ጋርዲዮላን ጁሊያን አልቫሬዝን የእኔ ተመራጭ ነው ብሎ አስቀርተዋል።
አዎ ሰምቻለሁ። ማን ነው ግን የነገም ጨዋታ የሚዳኘው? ተመድቧል ፓቻ?
አዎ፣ አንቶኒ ቴይለር ናቸው። አንቶኒ ቴይለር ግን አባ አንድ ነገር እኔ በግል ያለኝ አስተያየት ሲቲ እንደ ሌላው ጨዋታ ሊቨርፑል ላይ dominate አያደርግም። ግን ጨዋታውን እኛ በግላችን አንገምትም። ግን እኔ በግሌ የምለው ሲቲ እንደ ሌሎች ጨዋታ ሊቨርፑል ላይ dominate አያደርግም ነው የምለው። በዚህ እናበቃለን።
በጨዋታም በውጤትም የምናየው ይሆናል።
በውጤትም
እንግዲህ ዋናው ትልቅ
የዓለማችን
እድለኛ የሚያደርገን ይህንን ጨዋታ ምናልባት በሰዓቱ እስኪ እኛ ኦንላይን ሆነን ሰዎች አስተያየት እየሰጡን ምን እያልን በፌስቡክ page ኣችን እናወራለን። እንግዲህ ወደ ኤል ክላሲኮ እንገባለን። ያው በአንድ ወቅት ብላክበርን በመሀል ሾልኮ ዋንጫ አንስቷል። ሌስተር ሲቲም በመሀል ሾልኮ ዋንጫ አንስቷል። አሁንም አርሴናል ሾልኮ ዋንጫ ሊያነሳ ይችላል።
ዋንጫ ሊያነሳ
ግን የዛኔ እነዛ ዋንጫ ሲወስዱ ብዙም ሳይታወቁ ሾከክ ብለው ነው የመጡት።
ግን ትልቅ አባ
አርሴናል ግን እየታየ አዎ፣ ነገ ሊድስ ላይ ነጥብ ካልጣለና ሲቲ በሊቨርፑል ነጥብ ከጣለ ልዩነቷ ትፈጥርና ስነልቦናዋ ጥሩ ትሆናለች።
እየታየ ነው። ልዩነቱ ትፈጥራለች። አባ October ቀጥሎ ያለው ወር November ነው። November የበላ የመራ team ደግሞ 97% ኡ ሁሌ የሊጉ አሸናፊ ነው ይባላል።
አዎ፣ ይሄ ፈረንጆቹ calculate አድርገው የሚያጠጡን ነገር ነው። በወራት ዓለም ዋንጫ ላይ
ፈርጉሰን ሁሌ ዋንጫ አሁን አንደኛ የምትሆን
የሚሆንበት setup አለ፣ setup አለ። እርግጠኛ ወደፊት ተመርምሮ የሚወጡ ብዙ ጉዳዮች አሉ።
ኤል ክላሲኮን እኔ አባ
ኤል ክላሲኮን እስቲ ኤል ክላሲኮ ስም ብቻ እኮ ነው።
ስም አባ እኔ በአንድ ወቅት አንዴ የደነገጥኩት በዓለማችን ላይ 600 ሚሊዮን ህዝብ አንዱን ኤል ክላሲኮ አይቶታል። የዓለማችን ማለት ነው። ከዓለም ዋንጫ በ50 ሚሊዮን ይበልጥ ነበር። ከዓለም ዋንጫ ያን ኤል ክላሲኮ አንዱ ከአውሮፓ ነው፣ አንዱ ከላቲን ነው። የትኛውም የዓለም ክፍል በሁለቱ ተሸንፏል፣ በሜሲና በሮናልዶ። ይሄ ኤል ክላሲኮ አሁን ስታይ የሊቨርፑልና የሲቲ ጨዋታ እኮ አሁን ከፍተኛ የሚዲያ ሽፋን አግኝቷል።
በልጧል። እንግሊዞቹ በጨዋታም በክለብ management ም ሀብታቸውን invest በማድረግም ተቆጣጥረዋል።
ተቆጣጥረዋል።
አዎ፣ የኤል ክላሲኮ ምንድን ነው?
ስሙ ነው
አይሞትም። ሁለቱ እንዴት ነው ፓቻ?
እስቲ አባ ከአሰልጣኞች ሪከርድ እንነሳ። የቅርብ ጊዜ
እሺ፣ የዛቪና አንጀሎቲ።
አንጀሎቲ ከመያዛቸው በፊት ባርሳና ማድሪድ ምን አይነት ቅርጽ ነበራቸው የሚለውን ስናይ ዚዳንን አባ ማድሪዶች ድጋሚ ሲቀጥሩት እንደ አንጀሎቲ አይደለም። በከፍተኛ ማግባባት ፍሎሬንቲኖ ፔሬዝ ከየትኛውም ዋንጫ በላይ፣ ከየትኛውም የቡድን ስሜት በላይ ዚዳን ባርሴሎና ላይ የወሰደውን የበላይነት ፍሎሬንቲኖ ፔሬዝ ይፈልጋሉ። የማድሪድ ሶስተኛው አሰልጣኝ ነው። በአሰልጣኝ ዘመኑ ስድስት ጊዜ ባርሴሎናን ያሸነፈው፣ ሶስቱን ያሸነፈው ደግሞ ኑካምፕ ላይ ነው።
ዚዳን።
ዚዳን። የዚዳን ሪከርድ ማድሪድ ቤት በኤል ክላሲኮ ከፍ ያለ ነው። ከሞሪኖም ከፓለግሪኒም ከአንጀሎቲም የተሻለ ሪከርድ ነው ያለው። ባርሳ በቅርብ ጊዜያት team ኡ ጥሩ የሚባል አይደለም። ለምን አትሌቲኮ በልቷል፣ ማድሪድም ደግሞ በልቷል። አምናም ደግሞ የማድሪድ ሊጉ ላይ dominant የማድረጉ ይሄ dominate የማድረጉ ነገር ከፍ እያለ መጥቷል።
dominate
አባ እስቲ ኤል ክላሲኮ ለአድማጮቻችን በትንሹ እናስታውስ። ሜሲና ሮናልዶ ኤል ክላሲኮ ላይ ያለውን የበላይነት፣ ይሄ ግንኙነት ማድሪድና ባርሳ ሲገናኙ ማድሪድ 99 ጊዜ አሸንፏል። ባርሳ 96 ጊዜ አሸንፏል። በዚህ ሁሉ መካከል ሜሲ 26 ነው የተጫወተው ኤል ክላሲኮ ላይ፣ 26 ጎል አስቆጥሯል።
በ26ቱ 26።
26፣ በአማካይ በአንዱ ጨዋታ አንድ ጎል ሜሲ ያገባል ማለት ነው። 14 assist አድርጓል። በዚህ በኤል ክላሲኮ ብቻ 26 ጎል አስቆጥሮ በዚህ የተነሳ ሜሲ የኤል ክላሲኮ የምንጊዜም ከፍተኛ ጎል አስቆጣሪ ነው።
ሜሲ በኤል ክላሲኮ ግንኙነታቸው 14 assist። እርስ በርስ ተገናኝቶ 14 ስትለኝ ይሄ 14 የሚሉት እኮ ቁጥር እኛ ሀገር ቴሪ ሄንሪ ስለሚለብስ የኛ አገር ተጫዋቾች 14ን ከልቡ ነው የሚወዱት።
ተገናኝቶ ሁለተኛው ደግሞ በጣም።
አዎ፣ ቴሪ ሄነሪ ተብሎ በተለይ አርሴናል ደጋፊ።
የአርሴናል ደጋፊዎች። እና ሁለተኛው ደግሞ ኮከብ ጎል የዚህ የኤል ክላሲኮ ግንኙነት ከፍተኛ ጎል አስቆጣሪ ሁለተኛ ያለው ሮናልዶ ነው። 30 ጨዋታ ነው የተጫወተው ከሜሲ በላይ።
ኤል ክላሲኮ።
ኤል ክላሲኮ 18 ጎል አስቆጥሯል። አንድ assist ነው ያደረገው። ውድድሩ የግላቸው ነው የሚመስለው። ጨዋታ የተደረገውን አባይ መጀመሪያ 14 assist፣ አንድ assist ነው።
ሜሲ 14 assist፣ ክርስቲያኖ ሮናልዶ ምግብ ቢሆን እንኳን አንድ ጉርሻ ነው ያጎረሰው። አይን አይኑን ለሚያዩ ሰው በራብ በጠኔ ይገላል ማለት ነው ክርስቲያኖ ሮናልዶ።
ግን ይህ ጨዋታ አባይ የተደረገውን fixture ቁጥር ዝም ብለህ 99 ጊዜ ነው ማድሪድ ያሸነፈው።
እኔ ግን በጣም ብዙ ይመስለኝ ነበር።
52 ጊዜ አቻ ወጥተዋል እኮ ከ200 በላይ።
እሱ ሳይሆን ሜሲና ሮናልዶ እዛ ቆይተው
አባ 26 ጨዋታ ማለት እኮ fixture ማለት ነው።
13 በአመት ሁለቴ ይገናኛል።
13 በአመት ሁለቴ ይገናኛል። ይሄ ግን ያለ ይሄን የምነግርህ ቁጥር ላሊጋ ነው።
ብቻ
ላሊጋ ብቻ ነው። ሱፐር ካፕ ይሄ የስፓኒሽ አሸናፊዎች አሸናፊ አይካተትበት። ምክንያቱም 99 ጊዜ ማድሪድ ያሸነፈው የላሊጋው fixture ላይ
ያው ሶስት እኮ ነች ልዩነት።
ልዩነቷ። ሶስቱንም አባይ ያጠበበው ጋርዲዮላ ነው እንጂ ማድሪድ እኮ አሰልችቶ ነበር ሊጉን። ጋርዲዮላ መጥቶ ነው ባርሳን ከፍ ያደረገው።
እሺ፣ የነገው እንትንስ?
አሁን በነገው አባይ እኔ በግል አንድ ነገር ማንሳት የምፈልገው ባርሴሎና እስካሁን አልተፈተነም ብያለሁ።
ባርሴሎና በል እንጂ ፓቻ።
ባርሴሎና።
ስፓኒሾቹ እኮ ቢሰሙ በቃ ሌላ ክለብ ከማድሪድ ጋር የሚጫወት ተፈጥሯል እኮ ነው የሚሉት።
ማንም የዣቪ team አልተፈተነም ብያለሁ። በግልም ስናወራ አንዴም በቅርብ የኢንተሩን ጨዋታ ለተመለከተ ሰው አሁን ዛቪ የገነባው team በውጤት ደረጃ ጥሩ ሊሆን ይችላል፣ ግን እስከ መጨረሻው season አይደለም።
የሚጠበቀው የባርሳ አይነት
አሁን በባርሳ በኩል ስናይ ኩንዴ ነው ገና ከህመም የሚነሳው። ክሪስቲያንሰን፣ ዲፓይ፣ ከአርሴናል ሄደው ቤላሪን በጉዳት ምክንያት ከነገው ጨዋታ
ፓቻ ይቅርታ አድርግልኝ። እኔ ዴፓይ በባርሳ መለያ እሱ ማየት ወላሂ እኔ ለመሰለ እንደው አንዳንድ ጊዜ እኔ ብዙ አመት ስላየው እውቀቴ አነሰ ወይስ ደግሞ ጨዋታ አልረዳም።
ኩመን። ኩመን
እኔ በነ ባርሳ ደረጃ
ዲፓይ መጫወቱ ማለት የልጁ የኳስ ችሎታ በባርሳ ደረጃ መጫወት የሚያስችል አይደለም። ኩመን ነው ያስፈርመው አባ ኩመን ይሄ የደች አስተሳሰብ ነው።
የሆላንድ አስተሳሰብ፣
እሱ ነው በባርሳ በኩል። በማድሪድ በኩል አባ የኮርቷ መሰለፍ አሁንም እኛ ይህን ፕሮግራማችንን ከመግባታችን በፊት ዜና ሳይ ሉና የሚባለው ሁለተኛ በረኛ የመሰለፍ እድሉ ሰፊ ነው። ይሄ ግምታዊ አስተላለፍም ስድስት ሰባት ቦታዎች ላይ ሳይ ሁለተኛው በረኛ የመግባት እድሉ ሰፊ ነው። Training ላይ ባጋጠመው ጉዳት ይላል።
ፓቻ እየተጨራረፈ ኳስና ይሄ አንድ ለአንድ ሲገናኙ ነው እንጂ ኮርቷ እኮ
አይ አባ እችን 2 ዓመት አባ ኮርቷ ምርጥ ነው።
No፣ no። ኮርቷ ምርጥ ነው። እኔ የፈለገ ምርጥ አይደለም የፈለገ ለምን በአጠገቡ የሚያልፍ የሌሊት ወፍ አይዝም። እኔ እሺ ብቻ ቀጥል ፓቻ ጨርስ።
እሺ እና አባይ ኤል ክላሲኮ በፊት የምናውቀው ይሄ ራሞስ የሚበጠብጠው 90 ደቂቃ ያ ስሜት ምናምን ነገ ላናይ አንችልም።
ፔፔ
የሚበጠብጡት እነዛ ህጻናቶችን የሚያስጠላ ምት የሚመቱበት ካርድ የበዛበት እሱን አንጠብቅም። ግን
እነ ፒዮል እና ቡስኬት።
ቡስኬት።
ፒኬ ይሄ እልም መጥቶ ካሲያስ ሁለቱንም በስፔን አማካኝነት የሚገላግለው ምን የሚለው
እልም ያስጨርስ አምበልነቱ ሂዱ እያለ የሚያባርበት ደግሞ በትንሽም ንቀትም አለ።
ካሲያስ ጋር እንትን ነው።
አሁን ራሞስ ፒዮልን የመሰለ ልምድ ያለው አባይ
ዘረኝነቱ አለ እኮ ካታሎኒያንስና ምናምን እነዛ የሚጠይቁት የፖለቲካ ጥያቄ አለ፣ የመገንጠል፣ ለ100 ዓመት ተበድለዋል፣ ተገፍተዋል። ጋርዲዮላ ራሱ እኮ አንዳንድ ጊዜ የዛን አርማ አድርጎ እንትን ያህል የመጨረሻ politically እነ ጋርዲዮላ እንደዛ አይነት ቁጭት ግን በአመፅ አይደለም። ለብሔራዊ ቡድን ይጫወታሉ። ምን ያሉ በአመት አንዴ ደግሞ ካታሎኒያን የራሳቸውን ልጆች ተጠራርተው ይጫወታሉ። እኔ አንዳንዴ የተበደለ ማህበረሰብ ወይ ስለ በደሉ ይቅርታ ተጠይቆ ካልሆነ አሁን ይሄ የመገንጠል ካታሎኒያ ምናምን ሲባል እኔ የሰዎቹ በደል ብቻ ሳይሆን ላሊጋ ውስጥ እኛ ውስጥ ያሳደረው ቤተሰባዊነት አለ።
እንዴ ሄደው ፈረንሳይ ሊግ ሊወዳደሩ እኮ።
አዎ፣ እና ሳይ አንዳንድ የፖለቲካ ችግሮች ተቀርፈው ይሄ ከኛ ጭምር ማህበራዊ ትስስር ፈጥረዋል። አሁን እንደዚህ የምናወራው እኮ እኛ
እነሱ አብረው ስለተጫወቱ ነው።
እና
አባ በነገው ጨዋታ ላይ በትልቅነት እኔ የምገምተው ቱቺማኒንና ቫልቬርዴን ነው። ሁለቱን እኔ በምመለከተው የኳስ ደረጃ የባርሳ midfielder አሁን ባለው የሁለቱ የብቃት ደረጃ ኡቺማኒ ማለት በካሰሚሮ ቦታ የተገዛው፣ ቫልቬርዴ አለ፣ ክሩስ ወይ ሞድሪች ነው ከእነሱ ጋር የሚጣመሩት። ሁለቱን ነገ ይዘው እንደሚገቡ አብዛኛው ሚዲያ፣ ጁኒየር ባልጌ ራሱ ይሄ የስፔኑ ተንታኝ
እኔ እሱን ወደዋለሁ።
እኔ ግን እሱን አባ በምን ቅር እንደሚለኝ ልንገርህ። ቤል ማድሪድ ቤት ከሆነ ዓመት በኋላ እንዳይሳካለት ትልቅ እኔ ምክንያት ምለው ጁኒያን ባልጌ ነው። እሱ ጎልፍ ይጫወት እንጂ fitness ኡን ከሚያስተካክል እያለ መግለጫ እየሰጠ፣ ዚዳን ደግሞ ጁኒያን ባልጌን ትንታኔ ይሰማል። ያን ነገር እየሰማ ዚዳን
ለካ እኛ ሀገር ብቻ አይደለም አስጠቋሪ።
ኧረ የስፔኖቹ ይበዛል። ዘረኛ ናቸው እነሱ ከሊጋ
ተኮርጆ ነዋ። እኛ እዚህ ሀገር፣ እኛ ሀገር አፈር ምንበላው ስንት የሚኮረጅ ነገር አለ። የታምር ነው ብቻ።
ግን በዚህ ጨዋታ አባ ቤንዜማ ለባሎንዶሩ ውበት ይሰጣል። ይህን ጨዋታ ካሸነፈ።
ከዚህ በፊት ግን ባሎንዶርን
ይወስናል ኤል ክላሲኮ።
አሁን
አሁን አባ እኮ አሁን ቲቪ ስርጭት ላይ አባ ድሮ እንዴ ኢቲቪ ላይ እኮ አባ ኤል ክላሲኮ ይተዋወቃል። ታስታውሳለህ? ድሮ
ሜትሮሎጂ ተዘግቶ የሰብል መሰብሰብ ምናምን ተረስቶ፣ የሚመጣ ጎርፍና ደለል ተረስቶ፣ ሜትሮሎጂ አብዛኛው ነገር ተረስቶ እንደ ሰበር ዜና።
ኤል ክላሲኮ ይተዋወቃል። ኤል ክላሲኮ የነበረውን ደረጃ ሁለቱ ሲለቁ ኮቪዱም
ኮቪድ ኢኮኖሚውን አዳከመ። ስፔን ደግሞ ከአውሮፓ ሀገሮች እነ ፖርቱጋል እነ ስፔን ኢኮኖሚያቸው በጣም የፈረጠመ አይደሉም። በታሪክ ዓለምን አስሰው ላቲን አሜሪካ የቀረ ቦታ የለም። ስፔንና ፖርቱጋል አስሰው ይህን ዓለም አግኝተው ይህን ዓለም አስተዳድረው ሲኖሩ በቅኝ ግዛት ውስጥም መጥፎ መርዝ አይደሉም። እንደ ፈረንሳይና እንግሊዝ ይጋባሉ። አስተዳደሩን አብሮ አሁንም አይለያዩም። በቋንቋ በምን ማን ነው በቅኝ ግዛት የገዛው ማን ነው የተገዛው ብለህ በማትለይበት ደረጃ ማህበራዊ ኑሯቸው ማህበራዊ መሰረታቸውን አብረው ጥለው ነው የሚያልፉት እና አሁን ብዙ ተዳከመ። ኤል ክላሲኮ ላይ ያሸነፈ ተጫዋች ለባሎንዶር የተወሰነ
percent ድምፅ አለው። በፊት ሮናልዶ እና ሜሲ ኤል ክላሲኮ ላይ እንደዛ የሚጫወቱት ባለንዶሩ ነበር።
ልክ ነው፣
አባ አንተ ማን ያሸንፍ ይመስላል?
እኔ እነሱ ሜዳ እያሉም እኔ የሊቨርፑልና የሲቲን አስተላለፍ ማይ ነው የሚመስለኝ ከቅርብ ዓመት ወዲህ አዎ፣ ግን
ወዲህ ኤል ክላሲኮ። አሁን ባለው ሁኔታ ሊያሸንፍ ይችላል።
ማድሪድ
የአንጀሎቲና አሁን ዛቢ ገና እየገነባ
ዛቢ አምና አሸንፎታል። ግን team ኡ እስቲ ይሄ መጠቆምም ያቆም ነው እኮ።
አው ጥሩ ነገር እየሰማንም ስላልሆነ።
አዎ፣ በዚህ በቤት ኪንግ ምናምን መንግስት ደግሞ አንድ 13 company ዎችን ዘግቷል። እባክህ አፍጥነው ነው የምንለው መንግስትን። በአጠቃላይ ማህበራዊ መሰረታችን በብዙ ነገር ከቲክቶክ ጀምሮ እስከ ቤት ኪንግ ከባድ ከባድ አሻጥሮች እየተሰሩ ነው። እኔ ለኢኮኖሚ ብቻ አይደለም ለእግር ኳሳችንም ውርደት ይሆናል ነው የምለው። በተለይ የቤት ኪንግ ውድድር እግር ኳሳችንን በከፍተኛ ሁኔታ ያዋርዳል ነው የምለው። ይህንን አሉባልታ ሀሜት አይደለም።
ትልቅ ፕሮግራም አባይ ሰርተን የምንመጣው
እንመጣለን። ግን መረጃው ያላቸው አገር አቀፍ ሚዲያዎች ይህን ጉዳይ እያወቁ ዳር ዳር እያሉ ነው እና እኔ ሌላ ጦርነት ነው ይሄ አገር።
ዝም
እኔ እንጃ በቀን በቀን ሊጨልምብን ይችላል። እንዴት በቤት ኪንግ ምክንያት ይህን አለ ሰው ሊል ይችላል። ከዩኒቨርሲቲ ተማሪዎች፣ ከኮሌጅ ተማሪዎች፣ ህፃናት ቤት ውስጥ ከቤተሰቦቻቸው ጋር ባለው ግንኙነት፣ እግር ኳስ ተጫዋቾች ከቤት ኪንግ ጋር ያላቸው ግንኙነት እጅግ በጣም አደገኛ አለ። ይሄ የኢሳያስ ጅራ ብቻ ሳይሆን የጠቅላይ ሚኒስትር አብይም የአገር ማንም በብሔራዊ ሎተሪ ከ1.5 ነው 15% የሚያገኘው ኮሚሽን እጅግ በጣም ከፍተኛ ዋጋ ያስከፍለናል። ይህንን ቀጠሮ አንይዝም። አንድ ቀን ሰርተን በማስረጃ አምጥተን ለምንድነው 13 ብቻ ተመርጦ የተዘጋው? ከኡጋንዳ እናንሳለን እንዴ? ከኡጋንዳ እናንሳለን እንዴ? ስለዚህ ለዚህ ነው ውጤቶቹን መጠቆም ማንፈልገው። ብንጠቁም ይሳካል ማለት አይደለም። የዛ አይነት ገጽ ያላቸው የውድድሮች አካል መሆን የለብንም።
የለብንም።
አዎ፣ እና ጨርሰናል። አሁን በዚህ ምሽት በዚህ ሌሊት እንግዲህ ጎረቤት አባትና ልጅ በአጋንንት የተመቱ እስኪመስል ድረስ እየለፈለፍን ነው።
ጨርሰናል፣ አዎ።
ስለ ኳስ እንደምንለፈልፍ ምናልባት የማያውቅ ጎረቤት ካለ ልክፍት ይመስላል። ሰዓታችን ሄዶ ለስምንት ምናምን ጉዳይ ይላል። ይህንን ቀርጸን ካጠናቀቅን በኋላ ኤክስፖርት የሚባል ነገር አለ፣ upload የሚባል ነገር አለ፣ editing አለ። ያንን ጨርሶ ፓቻ ንጋት ላይ እንግዲህ እሁድ በማለዳው ይሄ ፕሮግራም ይደርሳችኋል። ነገ ከጨዋታው በኋላ እንገናኛለን። መልካም የሳምንቱ የእረፍት ቀን እንዲሆንላችሁ ከልብ ከልብ እንመኛለን። ቤተሰብ ያልሆናችሁ subscribe የምትለውን በመጫን የደወል ምልክቷን በመንካት የፕሮግራማችን አባልና ቤተሰብ ይሁኑ። ፕሮግራሙ ደግሞ ለእኛ የበለጠ እንዲታይ እናንተም ጋር ፈጥኖ እንዲመጣ like አርጉ። ከወደዳችሁት እንዲህ አይነት አባትና ልጅ ቁጭ ብሎ በሊቨርፑልና በሲቲ በኤል ክላሲኮ የሰጠውን ትንታኔ በስፖርት ግንዛቤና ፍላጎት ባይኖራችሁ እንኳን ለወዳጅ ለዘመዶቻችሁ አሻግሩና ወላይታ ውስጥ በዚህ መልክ ስፖርትን የተረዱ አሉ። ወደፊት ደግሞ የሀገራችን ስፖርት ሚዛኑን ጠብቆ እንዲሄድ ከታች ከ grass root ኡ ጀምሮ ታሪክን አገላብጦ ወደፊት በማምጣት እንደዚህ መወያየት ይቻላል የሚል በአርአያነት ሊጠቀስ የሚገባ ሚዲያ አድርገን ነው እየሰራን ያለነው። በስህተቶቻችን ላይ እንታረማለን። ስህተት ያለበትን ቦታ በፊት ለፊት እንጋፈጣለን። የሀገራችን ስፖርት አንድ step ወደፊት ፈቀቅ እንዲል የውጩንም የሀገር ውስጡንም እውነተኛ መስመር ላይ እየተነተንን ያየነውን በማጋለጥ፣ በመተንተን፣ በመደገፍ፣ በመንቀፍ እኛም በመረዳት የምንዘልቅበት ፕሮግራም ነው የሚሆነው። ይህም ፕሮግራም ለማሳደግ በተለያዩ ሀገር ያሉ ወዳጆቻችን የግል ጥረታቸውን እያደረጉ ነው። አላህ እድሜ ይስጥልን። አላህ እናንተን በአደባባይ የምናመሰግንበት ቀን ቅርብ ነው እንላለን። ኢትዮጵያ ውስጥ ያላችሁ ወዳጆቻችንም በበርካታ ነገር እየደገፋችሁን ነው። በተለይ በሀሳብ እየደገፋችሁን ናችሁ። በጣም በጣም እናመሰግናለን። መልካም የእረፍት የሳምንቱ ቀናት እንዲሆን እንመኛለን። ሰላም ቆዩ።